ባለፈው ሰኞ የጀመረው የ12ኛ ክፍል መልቀቂያ ፈተና ያለምንም ችግር በሰላም ተጠናቋል። አዲስ አበባ ከተማ አስተዳደር ትምህርት ቢሮ ምክትል ኃላፊ አቶ ዳኛው ገብሩ ከ35,800 በላይ ተማሪዎች የተሳተፉበት ፈተናው ያለምንም ችግር መጠናቀቁን ተናግረዋል።
ከመዘገብናቸው 36,401 ተማሪዎች 35,856 ተማሪዎች ፈተናቸውን ወስደዋል። እስከ ዛሬ ድረስ ሲወስዱ ቆይተዋል። አጠቃላይ እነዚህን ተማሪዎች ለመፈተን 2600 የሚሆኑ ፈታኞች፣ ሱፐርቫይዘሮች፣ የጣቢያ ኃላፊዎች እና የጸጥታ ክፍል በቀጥታ ተሳታፊዎች ነበሩ። በመሆኑም እስካሁን ድረስ ፈተናችን በተሳካ ሁኔታ ተጠናቆ ዛሬ ተፈትነው ዛሬ ፈተናው ተጠናቋል። ለዚህም የህብረተሰቡም የጸጥታው አካልም ሁላችንም አስተዋጽኦ ስለነበረበት ከፍተኛ ምስጋና ለህብረተሰቡም ለተማሪዎቹም ይገባል።
የፈተናው መጠናቀቂያን አስመልክቶም በአዲስ አበባ ከተማ በሚገኙ የመፈተኛ ጣቢያዎች የ12ኛ ክፍል ተፈታኝ ተማሪዎች ለሀገር መከላከያ ሰራዊትና በጦርነቱ ለተፈናቀሉ ዜጎች ድጋፍ አድርገዋል። በባልቻ አባነፍሶ ሁለተኛ ደረጃ ትምህርት ቤት ተማሪዎች የቁሳቁስ ድጋፍና ደማቸውን በመለገስ ለሀገር ለወገን አለኝታነታቸውን ሲያረጋግጡ አዲስ ሚዲያ ኔትወርክ ተመልክቷል። መከላከያ ሰራዊቱና ሌሎች የጸጥታ አካላት የማይተካውን ሕይወት እየሰጡ ተማሪዎች ደግሞ ትምህርታቸውን በሰላም እንዲያጠናቅቁ እንደረዳቸው የሚናገሩት ተፈታኞቹ ለመከላከያ ሰራዊት ደጀን ለመሆን ደም ለግሰዋል።
እኛ በስነ ስርዓት እንድንማር ወይንም ደግሞ እኛ ሰላም እንሆን፣ generally ሰላም እንድንሆን እነሱ የገዛ ህይወታቸውን ክቡር ህይወታቸውን እየለገሱ ይገኛሉ። ስለዚህ እኛም ባለን ነገር ወይም ማድረግ በምንችለው ነገር እንኳን ከጎናቸው ለመቆም፣ ይሄ ደግሞ ተማሪ የሆነ ስታየው እጅግ በጣም ብዙ የሆነ ትርጓሜ ይኖረዋል።
ደም አጥቶ ለሚቸገሩ ወገኖቻችን በዚህ በምንችለው አቅም ድጋፍ ብናደርግላቸው ምንም የሚቀንስብን ነገር የለም።
እኛም በምንችለው ወታደሮቻችንን ማገዝ አለብን። ለተፈናቃዮችም አሪፍ አሪፍ ነገር እያደረገ ነው። እዛ ጋር እንደምታዩት ፓስታ፣ ደብተሮችን ምናምን ዩኒፎርማችንን ሁላ ሰጥተናል።
የኢትዮጵያ ዜጎች እየተዋጉ ስለሆነ ያው በአካል እዛ ቦታ ባልገኝም ደም በመለገስ ሀገሬ ግዴታዬን እወጣለሁ።
12ኛ ክፍል የመልቀቂያ ፈተና የወሰዱ ተማሪዎች ለመከላከያ ሰራዊትና በጦርነቱ ለተፈናቀሉ ዜጎች ድጋፍ ማድረጋቸውም መልካም አርአያነት ያለው ተግባር መሆኑን አቶ ዳኛው ተናግረዋል።
ተማሪዎችም በተረጋጋ መንገድ በየትምህርት ቤቶቻቸው ፈተናቸውን በሚገባ ተፈትነው አጠናቀዋል። በመጨረሻም ተማሪዎቹ ፈተናቸው መጠናቀቂያ በራሳቸውና በመምህራኑ ጥያቄ ፈተናው ሲጠናቀቅ ለተፈናቃይ ወገኖቻችን ማገዝ የሚገባን ነገር ማገዝ አለብን በሚል አልባሳትን እና በየቤታቸው ከወላጆች ጋር በመነጋገር የተለያዩ ለምግብ የሚሆኑ ነገሮች አዘጋጅተው በስጦታ እያበረከቱ ነው ያሉት። ዛሬም እንደምታየው ተማሪዎቻችን የደም ልገሳ እያደረጉ ነው ያሉት። ይህም በሀገራቸው ጉዳይ ላይ የጋራ ተሳታፊ ለመሆን ዝግጁ መሆናቸውን ያረጋግጣል ማለት ነው።